የካህናት አለቆችና አይሁድ ግን ምንም እንደማያውቁ ሆነው ወደ ጲላጦስ ሄዱ። እንዲህም አሉ፣ ጌታችን መስፍን ሆይ፣ ዛሬ በመቃብር ላይ ተንኮል ተፈጽሟል፣ ስህተትም በዛ። ወታደሮችን አስጠርተህ ከእኛ ውስጥ ወደ መቃብር ማንም ሳይሄድ በእያንዳንዱ ባልንጀራው ሳያውቅ እውነቱን ያስረዱን ዘንድ መርምራቸው። ጲላጦስም እንዲህ አላቸው፣ ከሙታን ተለይቶ እንደተነሳ እኔ ሰምቻለሁ። ጌታ ኢየሱስም እንደተነሳ በዚህ እኔ አምንበታለሁ። እንዳልዋሽም በሙሴ ሕግና በንጉሡ ሕይወት እምላለሁ። በዚች ሌሊት በአልጋዬ ላይ ተኝቼ ሳለሁ እንዳየሁት ስለ እርሱ እጅግ አዝኜ እተክዝ ነበርና፣ ለሞት አሳልፌ ስለሰጠሁት እጅግ አዝኜ ነበርና፣ በእንጨት መስቀል ላይ ተሰቅሎ በሞተ ጊዜ በሰማይና በምድር ስለሆነችው ምልክት እርሱ የእግዚአብሔር ልጅ እንደሆነ አስብ ነበር። በእኔ ዘንድም ቆሞ አየሁት። የፊቱም ጸዳል ከፀሐይ ብርሃን ይበልጥ ነበረ። ከአይሁድም ጉባኤ በቀር ከተማይቱ ሁሉ የእርሱ ብርሃን ከፀሐይ ብርሃን ይልቅ እጅግ አበራች። ጲላጦስ ሆይ፣ ኢየሱስን ስለገረፍከው ለምን ታዝናለህ? ስለ እርሱ የተጻፈው ተፈጽሟልና አትፍራ። ነገር ግን ወደ እኔ ተመልሰህ እመን፣ እኔም ኃጢአትህን አስተሰርይልሃለሁ። በእንጨት መስቀል ላይ ተሰቅዬ የሞትኩ እኔ ኢየሱስ ነኝ። ዛሬ ከሙታን ተለይቼ የተነሳሁ እኔ ኢየሱስ ነኝ። ይህም ዛሬ የምታየው ብርሃን በተድላ በደስታ ዓለሙን ሁሉ ብሩህ ያደረገ የትንሣኤ ክብር ነው አለኝ። ጲላጦስ ሆይ፣ ይህን በምድር ላይ የሚያንጸባርቀውን ብርሃን ከፀሐይም ብርሃን የሚበልጠውን ተመልከት። እኔ ከሙታን ተለይቼ እንደተነሳሁ ታውቅ ዘንድ አንተም ፈጥነህ ወደ መቃብሬ ሂድ። መግነዞቼን ተቀምጠው መላእክት እየጠበቋቸው ታገኛቸዋለህ። ስገድላቸው፣ ተሳለማቸውም፣ ስለ መነሳቴም ተከራከር። በመቃብሬም ታላላቅ ተአምራቶችን ታያለህ። ዛሬ አንካሶች ተስተካክለው ይሄዳሉ፣ ዕውሮች ያያሉ፣ ሙታን ይነሳሉ። ጲላጦስ ሆይ፣ በእኔ ትንሣኤ ብርሃን ብሩህ ትሆን ዘንድ ጽና አለኝ አላቸው። አይሁድ ግን ካዱት። ጲላጦስም በቤቱ ወለል ላይ ይህንን በነገራቸው ጊዜ አይሁድ ቃላቸውን ከፍ ከፍ አድርገው እንዲህ እያሉ ተናገሩ። ጌታችን መስፍን ሆይ፣ ሕልም ሁሉ ከንቱ ነውና ለሕዝቡ ይህንን ልትናገር አይገባም። ይህም እንዲህ ነው፣ የሕግ መጽሐፍ ማንኛውም ነገር ሁሉ በሁለት ምስክር ወይም በሦስት ምስክር ይጸናል ይላልና። ስለ ሦስት ምስክሮችም መቃብር የሚጠብቁ የነበሩ አራት ወታደሮች እነሆ አሉ። እነርሱ እንደተነሳ እውነት ነው ብለው ካመኑልህ እንደሚሉት ይሁን፣ ካላመኑልህ ግን ሕልሞችህን ማመን ለእኛ የሚገባን አይደለም አሉት። ጲላጦስም አራቱን ወታደሮች ጠርቶ ዛሬ በመቃብሩ ውስጥ የሆነው ምንድን ነው አላቸው። እነርሱ ግን እርግማንን በላያቸው ተካፈሏት። የጌታ ሥጋ እንደተሰረቀ እንጂ እንዳልተነሳ አድርገው በሐሰት ተናገሩ። ጲላጦስም እየብቻቸው ለያይተው አንዱን አንዱን በቤት ውስጥ ይጠብቋቸው ዘንድ አዘዘ። የመጀመሪያውን አቅርቦ ሥጋውን የወሰደ ማን ነው? እውነቱን ንገረኝ አለው። እርሱም ጴጥሮስና ዮሐንስ ናቸው የወሰዱት አለው። ከዚህ በኋላ እርሱን አስገልለው ሁለተኛውን ጠሩት። ጲላጦስም ከእውነት በቀር ሐሰት እንደማትናገር እኔ አምንሃለሁ። ከሐዋርያት ውስጥ የክርስቶስን ሥጋ ከመቃብር ውስጥ የወሰደ ማን ነው? ንገረኝ አለው። እርሱም 11ዱ ሐዋርያት ከተከታዮቻቸው ጋር መጥተው በስውር ወሰዱት አለው። እርሱንም ፈቀቅ አድርገው ሦስተኛውን ያመጡት ዘንድ አዘዘ። ጲላጦስም እኔ ያንተን ምስክርነት ከእነዚህ በይበልጥ እቀበለዋለሁ፣ የኢየሱስን ሥጋ ከመቃብር ውስጥ የወሰደው ማን ነው? ንገረኝ አለው። እርሱም ዮሴፍና ኒቆዲሞስ ከቤተሰቦቻቸው ጋር በሌሊት መጥተው ያንንም ደንጊያ አንከባለው አውጥተው በሹልክታ ወሰዱት አለው። አራተኛውንም ጠሩት። ጲላጦስም አንተ እነዚያን ትበልጣቸዋለህ፣ የበታቾችህም ስለሆኑ ታዛቸዋለህ። አሁንም የሆነውን ንገረኝ፣ እናንተ ስትጠብቁ የክርስቶስም ሥጋ ከመቃብር እንዴት እንደተወሰደ አስረዳኝ አለው። እርሱም ጌታዬ ሆይ እኛ እንደተኛን የወሰደውንም አላወቅንም። በተነሳንም ጊዜ በአትክልት ውስጥ እንዳለ እንደ ጉድጓድ ውሃ ክፍት ሆኖ አገኘነው። ተሰርቋል ብለን ተጠራጠርን እንጂ የወሰደውንም አላወቅንም አለው። ጠባቆችም አይሁድን ከመፍራት የተነሳ ይህን አደረጉ። ጲላጦስም ለመቶ አለቃውና ለአይሁድ ቃላቸው እንዲህ የተለያየ ምስክርነታቸው ሐሰት ከሆነው ይህ ይሻላልን አላቸው። ተቆጥቶም ወደ መቃብሩ እስከሚሄዱ ድረስ ወታደሮችን እንዲጠብቋቸው አዘዘ። ወዲያውን ተነስቶ ከአይሁድ ታላላቆች ከመቶ አለቃው ከባለ ጦሩም ከካህናት አለቆችም ጋር ወደ መቃብሩ ሄዱ።
መግነዙንም ሥጋ ሳይኖረው ብቻውን ተቀምጦ አገኙት። ጲላጦስም እናንተ ብቻችሁን ሕይወታችሁን የጠላችሁ ሰዎች በድኑን የወሰዱ ከሆነ መግነዙን ከእርሱ ጋር በወሰዱ ነበር አላቸው። እነርሱም እስኪ ተመልከት፣ እነዚህ መግነዞች የሌላ እንጂ የእርሱ አይደሉም አሉት። ያን ጊዜ ታላላቅ ተአምራቶች በዚያች መቃብር ውስጥ እንደሚደረጉ ጌታ የነገረውን ጲላጦስ አሰበ። ፈጥኖም ወደ መቃብሩ ገብቶ መግነዙን አንስቶ ያዘ። መግነዞቹንም አቅፎ ይዞ በላያቸው አለቀሰ። ከደስታውም ብዛት የተነሳ አከበራቸው። ጌታ ኢየሱስ ተጎናጽፏቸው ነበርና። አንድ ዓይና ወደ ነበረ መቶ አለቃው በመቃብሩ ዳር ቆሞ ሳለ ጲላጦስ ተመለከተ። መቶ አለቃውም በሰልፍ ጦርነት ውስጥ አንድ ዓይኑን ተመትቶ ጠፍቶ ነበርና ምንም ምን ሳያይበት ብዙ ዘመን ኖረ። ጲላጦስ በልቡ እንዲህ ብሎ አሰበ፣ እነዚህ መግነዞች ለዓይን ብርሃንን እንደሚሰጡ እኔ ጠራጠራለሁን? ወንድሜ ሆይ አታይምን? እነዚህን መግነዞች ምን አይነት መዓዛ እንደሚሸቱ። የእነዚህ መግነዞች ሽታ የሞተ ሰው እንደተገነዘበት መግነዝ ሽታ አይደለም፣ በመልካም ሽቱ ውስጥ ተጠቅልሎ እንደተቀመጠ እንደ ነገሥታት የነጭ ሐር ልብስ ነው እንጂ ብሎ አቀረበለት። አይሁድም ጲላጦስን ዮሴፍ ብዙ ሽቱ እንዳደረገበት ከርቤና ሐልዮ የተባለ ሽቱ ዕጣንም አድርጎ እንደገነዘው አንተ ራስህ ታውቃለህ። የመዓዛው ሽታ ምክንያት ይህ ነው አሉት። ጲላጦስም በመግነዙ ላይ ሽቱ አድርገውበት የሚሸት ከሆነ ይህ መቃብር መዓዛው ከሩቅ እንደሚደርስ አፈውና ምስክ የሚባል ሽቱ እንደጨመሩበት ለምን ሆነ አላቸው። እነርሱም ጲላጦስ ሆይ ይህ የምታሸተው ሽቱ በውስጡ ነፋሳት የሚነፍሱበት የአታክልቱ አበባ ነው አሉት። ጲላጦስም መልሶ እንዲህ አላቸው፣ እነሆ ለራሳችሁ የጥፋት መንገድ ጠረጋችሁ፣ እስከ ዘላለሙ ድረስ መጎብኘት ወደ ሌላው ቦታ ስታችሁ በውስጡ ወደቃችሁ። እነርሱም እንዲህ ብለው መለሱለት፣ ወደዚህ መቃብር ልትመጣ ለአንተ የሚገባህ አይደለም። ለአስተዳደር ሥራ አገሪቱ ትፈልግሃለችና በዚህም መቃብር ላይ አልሾሙህምና። እነሆ ከአንተ ይልቅ የካህናት አለቆችና የአይሁድ ሽማግሌዎች እነዚህን ሥራዎች ያውቃሉ። ስለ ሞተ ሰውም በአይሁድ መካከል ጸብ እንድታነሳ ለአንተ አይገባህም አሉት። ጲላጦስም የመቶ አለቃውን ወንድሜ ሆይ ጌታ ኢየሱስን አይሁድ እንዴት እንደሚጠሉት ይህን ታላቅ ጥል ተመልከት። ፈቃዳቸውን ለመፈጸም ሰቀልነው። ስለ ክፉ ሥራቸውም ስለ ዓመፃቸውም ዓለሙ ሁሉ ለጥፋት ቀርቧል። በክህደታቸው ድንጋይ እንሰነካከል ዘንድ እርሱ አልተነሳም እንድንል ይወዳሉ። ቁጣውን በላያችን ያወርዱብን ዘንድ እንደገናም ዳግመኛ ከእነርሱ ጋር ሩቅ ብእሲ ነው ብለው አንድ ሆነን እንድናዋርደው ይሻሉ። ጲላጦስም ለመቶ አለቃው ይህን ሲናገር መግነዞቹ በእጁ ውስጥ ሆነው የተገነዘባቸው ሥጋ ከሙታን ተለይቶ እንደተነሳ እኔ አምናለሁ እያለ ይስማቸው ነበረ። የመቶ አለቃውም ከጲላጦስ እምነትን ተቀብሎ መግነዞቹን በእጁ ወስዶ ይስማቸው ጀመር። ወዲያውኑ ፊቱን በነኩ ጊዜ ዓይኑ ዳነች። ዕውር ሆኖ የተወለደውም ጌታ ኢየሱስ በላዩ እጁን በጫነበት ጊዜ እንደሆነው ፍጹም ድኅነት ሆኖላት መልካም ብርሃንን አየች። ከሀገሩ ሁሉ ወደ መቃብሩ ከመጡት ጉባኤ የተነሳ ለዚህ ከፍተኛ ምሳሌ አንክሮ ይገባል። የፋሲካን በዓል ለማክበር ወደ ኢየሩሳሌም ይመጡ ነበርና በስቅለቱ ቀን በእንጨት መስቀል ላይ ተሰቅሎ አይተውታል። ከሙታን የተነሳው የጌታ ኢየሱስን መቃብር ሊያይ ጲላጦስ እንደሄደ በሰሙ ጊዜ ይነሳል፣ እንደ አልዓዛርም በግልጥ ይታያል ብለው ጲላጦስን ተከትለው አብረውት መጡ። ስለዚህም ያዩት ዘንድ ታላላቅ ተአምራቱን ዓይኑ የዳነችለት መስፍኑንም ይመለከቱ ዘንድ ብዙ ሰዎች ተሰባስበው ወደ ጌታ ኢየሱስ መቃብር መጡ። ከእርሱም የሆነውን ባዩ ጊዜ አደነቁ። ጲላጦስም መስፍኑን ወንድሜ ሆይ በመስቀል ላይ በሞተ ጊዜ ከሆኑት ተአምራቶች ሌላ በመቃብሩ ውስጥ የሆኑትን ተአምራቶች ታያለህን? አለው። መስፍኑም ስለ ፍጹም ደስታው ያገኘውን ጸጋ ሁሉ ይገልጽ ዘንድ ልብሱን ቀዶ እነሆ የጌታ የኢየሱስ ክርስቶስ ኃይል ተገለጸች፣ እርሱ እውነተኛ አምላክ ነውና እርሱም የእግዚአብሔር ልጅ ነው አለ። ከሙታን ተለይቶ የተነሳው አምላክ እንደሆነ እነሆ አምኜ ሃይማኖቴን አጽንቻለሁ። እኔም እንግዲህ ፈጣሪ ኢየሱስን ከማገልገል በቀር ምድራዊ ንጉሥን ለማገልገል ፈጽሞ አልመለስም፣ ፈጽሞ አልመለስም አለ። የወታደርነቱንም ልብስና ሰይፉን ፈቶ ጣለ። መግነዙም ተጠቅልላ በእጁ ተይዛ ሳለች ከወዲያ ወዲህ እየተመላለሰች ይስማት ነበረ። ጲላጦስም እጅግ አድንቆ እግዚአብሔርን አመሰገነው። አይሁድም መስፍኑን አንተ እንግዳ ነህ፣ ኢየሱስ በብዔልዜቡል የሚሰራትን ያችን ሥራ አታውቅም፣ በሕይወቱ ሳለ ሲሰራት የነበረችው ደግሞ በሞቱ ጊዜ ይሰራታል አሉት። ሌሎች ሰዎችም አስማተኛ ባለሥራ እየሞተ እንደሆነ በመቃብር ውስጥ አጋንንት ሌላ ሥራይንና የሥራይ ሥራዎችን ያደርጋሉ፣ ብዙን ሰው ያስቱ ዘንድ ይህም ሥራ የአዚመኞችና የአስማተኞች ተግባር ነው ይላሉ። ጲላጦስም መሰሪያንና አዚመኞች እንደዚህ ያለ ኃይል እንደሚሰሩ ፈጽሞ አልሰማንም አላቸው። እናንተ ከልባችሁ አንቅታችሁ በጌታችን ሕይወት ላይ ሐሰትን ትናገራላችሁ እንጂ፣ ነገር ግን ቁጣው፣ ሞቱ፣ መቅሰፍቱ በላያችሁ ነው አላቸው። እነርሱ ግን ነፍሳቸውን ለፍዳ አሳልፈው በመስጠት እስከ ዘላለሙ ድረስ ደሙ በእኛ ላይ ይሁን አሉ። ጲላጦስም መስፍኑን ወንድሜ ሆይ ያገኘነውን የዘላለም ሕይወት እንደ አይሁድ ጥላቻና ሐሰት በከንቱ አንመልስ አለው። ጲላጦስም ወደ አይሁድ ተመልሶ ሙታል የምትሉት ወዴት አለ? ከሙታን ተለይቶ የተነሳው እርሱ ኢየሱስ እንደሆነ እንጂ አላቸው። አይሁድም በጲላጦስና በመስፍኑ ፊት በአትክልቱ ቦታ ወዳለችው ጉድጓድ መጡ። ጉድጓዷም እጅግ ጥልቅ ነበረች። እኔም ገማልያል ከተሰበሰበው ሕዝብ ጋር እከተላቸው ነበረ። ወደ ጥልቁ ጉድጓድም ተመልክተው በመግነዝ የተጠቀለለ ምውት በጉድጓዱ መካከል አዩ። አይሁድም እንዲህ ሲሉ ጮኹ፣ ጲላጦስ ሆይ ስለ እርሱ የምታዝነው እርሱም ተነስቷል የምትለው የናዝሬቱ መሰሪ እነሆ በጉድጓድ ውስጥ አለ። ጲላጦስም ያወጡት ዘንድ አዘዘ። ዮሴፍንና ኒቆዲሞስንም ጠርቶ የጌታ ኢየሱስ ሥጋ የገነዛችሁበት መግነዞች እኒህ ናቸውን? አላቸው። እነርሱም የጌታ ኢየሱስ ክርስቶስን መግነዞች እነዚህ በእጄ ያስካቸው ናቸው፣ ይህ በድን ግን ከጌታ ኢየሱስ ጋር የተሰቀለ የወንበዴው ነው አሉት። ዮሴፍና ኒቆዲሞስም እውነት ነገርንም ስለተናገሩ ወደ ጉድጓድ ሊጥሏቸው የአይሁድ ማኅበር ተነሱባቸው። ጲላጦስና ጭፍሮቹ ከአይሁድ ጋር ተጣሉ። ጲላጦስም ሁከታቸውንና ጩኸታቸውን አይቶ ዝም ይሉ ዘንድ በእጁ ጠቀሳቸው። ሙታን ከመቃብሩ እንደሚነሱ ጌታ ኢየሱስ የነገረውን ነገር ያውቅ ነበርና፣ ስለዚህ የአይሁድ ታላላቆችን ጠርቶ እኔ የናዝሬቱ ሰው እንደተነሳ አምናለሁ አላቸው። እነርሱም ከእኛ ከቶ አናምንም አሉት። እንደ ሞቱ ሰዎች ሁሉ በፊት እንደሆነው ሥጋው በመቃብር ውስጥ ልንተው ይገባል አላቸው። ወዲያው ዮሴፍንና ኒቆዲሞስን ዳግመኛ ጠርቶ በእነዚህ በፍታዎች እንደፊተኛው ኑ ገንዙት አላቸው። አይሁድም ዮሴፍንና ኒቆዲሞስን አንቀበላቸውም፣ እነርሱ ዕድል ፈንታቸው ከኢየሱስ ጋር ነውና ከእኛ ጋር ዕድል ፈንታ የላቸውም እያሉ ጮኹ። እርሱም ለዚህ እኔ ዝግጁ ነኝ ብሎ ከጭፍሮቹ ጋር የጌታ ኢየሱስን መግነዝ ወስደው ያንን ምውት ጠቀለሉት። ተሸክመውም ወስደው በጌታ ኢየሱስ መቃብር ውስጥ አኖሩት። በጌታ ኢየሱስ መቃብር አፍ ላይ እንደገጠሙት እንደዚያው ደንጊያውን ይገጥሙት ዘንድ የተሰበሰቡትን ሕዝብ አዘዘ። ጲላጦስም እጆቹን ዘርግቶ በመቃብሩ አፍ ላይ ሆኖ እንዲህ ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ ወደ አንተ ማልዳለሁ። አንተ ትንሣኤም ሕይወትም ነህ። ለሙታንም ሁሉ ሕይወትን የምትሰጥ አንተ ነህ። ተነስተህም ለእኔ እንደተገለጽክልኝ እኔ አምናለሁ። ጌታዬ፣ ክፉዎች አይሁድን ፈርቼ በመቃብር ላይ ይህን አድርጌያለሁና አትፍረድብኝ። መነሳትህን የምክድ ሆኜ አይደለም። ጌታዬ ሆይ ይህ የለብኝም። እኔ በቃልህና ባደረግከው በኃይልህ በሥልጣንህ አምናለሁ እንጂ። አንተ በሕይወተ ሥጋም ሳለ ብዙዎች ሙታንን አንስተሃል። አሁንም አቤቱ ሥጋህን አኑረውበት በነበረው በከበረ ቦታ ላይ ሌላ ሥጋ በማድረግ አትቆጣ። ትንሣኤን በማያምኑ በሐሰተኞች አይሁድ ላይ ኀፍረትና ጉስቁልና ይሆንባቸው ዘንድ ይህን አድርጌአለሁና ለዘላለሙ ኀፍረት ጉስቁልና የሚገባቸው ስለሆነ ክብር፣ ምስጋና፣ ጌትነት ከባሪያህ ከጲላጦስ አንደበት የሚቀርብልህ ለዘላለሙ ተቀበል፣ አሜን። ጲላጦስም በመቃብር ላይ እጆቹ ተዘርግተው ጸሎቱን በፈጸመ ጊዜ ከሟቹ ቃል ተሰማ። አቤቱ እወጣ ዘንድ የመቃብሩን መዝጊያ ክፈትልኝ፣ አስቀድሞ የገነትን በር ከፍተህልኛልና። ጌታዬ ጲላጦስም ከሙታን ተለይቶ በተነሳው በጌታ በኢየሱስ ክርስቶስ ኃይል እወጣ ዘንድ ደንጊያውን አስወግድልኝ አለ። ጲላጦስም ሰውነቱን ሁሉ ደስታ ተሰምቶት በታላቅ ቃል አሰምቶ አመሰገነ።
ደንጊያዎቹም አብረው ጮኹ። ከዚያም ተሰብስበው የቆሙትን ደንጊያውን ከመቃብር አፍ ያስወግዱ ዘንድ አዘዘ። ወዲያውኑ ሟቹ እየተራመደ ወጣ። ለመኮንኑ ለጲላጦስም ሰገደ። በዚያ ቆመው የነበሩትም አይሁድንም ሁሉ ፍርሃትና መንቀጥቀጥ ያዛቸው። እየጮሁም ሸሽተው ከመኮንኑ ከጲላጦስ ተሸሸጉ። ጲላጦስም አይሁድን እንዲከተሏቸውና ሥጋቸው እስኪቆራረጥ ድረስ በሰይፍ ይመቷቸው ዘንድ ጭፍሮቹን አዘዘ። ጲላጦስም ሙቶ ወደ ተነሳው ሰው ተመልሶ ልጄ ሆይ፣ ጌታ ኢየሱስ ከአንተ ጋር በመቃብር ከሆነ በዚች በአጭር ጊዜ ውስጥ ማን አስነሳህ? እንደዚህስ ፈጥኖ ያስነሳ ማን ነው? አለው። ምውት የነበረውም ጌታዬ ሆይ፣ ይህ ታላቅ ብርሃን አይታይህምን? እነሆ ብርሃን ወጥቶ ነበር። አንተ ስትጸልይ ጌታ ኢየሱስ ክርስቶስ እነሆ በአጠገቤ ቆሞ ለወዳጄ ለጲላጦስ ስለመነሳቴ እንዲጋደል ንገረው አለኝ። ዳግመኛም በእኔ ላይ እንደፈረዱብኝ ራስህን ከመቁረጣቸው አስቀድሞ በሚፈርዱብህ ጊዜ ለአንተ እንደሰጠው ለእርሱም ዕድል ፈንታውን ከዕፀ ሕይወት ስር እሰጠው ዘንድ ፈጽሜያለሁና። ጲላጦስም አንተ ከወዴት ነህ? ወደዚች ጉድጓድስ ማን ወረወረህ? አለው። እርሱም እኔ በጌታ በኢየሱስ ክርስቶስ በስተቀኝ የሰቀሉኝ ወንበዴ ነኝ። በመስቀል ላይ ሳለ በተናገርኳት በጥቂት ቃል ምክንያት በፊቱ ፍጹም ጸጋ ሀብት አግኝቼ ደስ አለኝ ብሎ መለሰ። ዛሬ ከጌታዬ ኢየሱስ ክርስቶስ መቃብር እንደተነሳው የመቃብሩን በር ከፈትክልኝ፣ አስቀድሞ ጌታ የገነትን በር እንደከፈተልኝ። ይህን ጣፋጭ ሽታ እወቅ፣ እርሱም ነፍሴ ተድላ ደስታ የምታደርግበት ከዕፀ ሕይወት ነውና። እኔ ገማልያልም በዚያች ሰዓት ሕዝቡን እከተላቸው ነበር። አባቶቼ ዮሴፍና ኒቆዲሞስ አብረውኝ ነበሩ። ሐዋርያትም ወደ መቃብር እንዳይመጡ ከአይሁድ የተነሳ ፈርተዋልና የሆነውን አላወቁም። አይሁድን ከመፍራት የተነሳም በቦታው ሁሉ ይሰወሩ ነበርና። እኔ ገማልያልም በጌታችን ኢየሱስ መቃብር የሆነውን አውቅ ዘንድ ከሕዝቡ ሁሉ ጋር እመላለስ ነበር። በካህናት አለቆችና በጲላጦስም መካከል ብዙ ጸብ ሆኖ ነበር። ጲላጦስና ሕዝቡም ከሙታን ተለይቶ ስለመነሳቱ በማድነቅ እርስ በርሳቸው እየተነጋገሩ ወደ ከተማው ተመለሱ። ጲላጦስም መግነዞቹን በእጆቹ ይዞ ነበር። የፋሲካን በዓል ለማክበር ከየሀገሩ ሁሉ የመጡ ሕዝቦች መግነዞቹን ሊያዩዋቸው ይወዱ ነበር። ጲላጦስ ግን ወደ ሊቀ ካህናቱ ግቢ ሄዶ መሰብሰቢያ አዳራሻቸውን አፈረሰ። ሕዝቡም ጥሪታቸውን ሁሉ ዘረፏቸው። ጲላጦስም መስፍኑን ግልጽ ስለሆነ ተአምራት በጌታ ኢየሱስ ክርስቶስ ያመኑትን አሕዛብን በዓይኖቹ አየህን? የሆነውን ሁሉ ወደ ሄሮድስ ልንጽፍ ትወዳለህን? አለው። መስፍኑም ቀለምና ክርታስ አቀረበለት። ጲላጦስም ጻፈ። ሁለቱም እንዲህ ሲሉ ወደ ሄሮድስ ላኩ። ወንድሜ ወዳጄ ሆይ፣ ከሁሉ የሚቀድመው ደብዳቤህን ባነበብኩ ጊዜ ወንድምነትህን ፍቅርህን አውቄ አክብሬ ያለ ፈቃዴ ያንተን በከንቱ ደስ ለማሰኘት ስል የናዝሬቱ ጌታ ኢየሱስን ሰቀልሁት። በመስቀል ላይም ሞተ። በመቃብርም 3 ቀን ምውት ሆኖ ኖረ። በዚያን ጊዜ በሰማይና በምድር ከሆነው ታምራት ሌላ ጎኑ በጦር በወጉት ጊዜ ውሃና ደም ወጣ። የአይሁድም ወገኖች እንደ ሕጋቸው ቅበሩት ብለው አዘዙ። የተከበሩና የተመረጡ የአይሁድ ወገኖች እነርሱም ዮሴፍና ኒቆዲሞስ ናቸው። በእጃቸው ገንዘብ በመቃብር ውስጥ አኖሩት። በታላቅ ደንጊያም ገጥመው አጸኑት። በሦስተኛው ቀን ተነስቶ ለእኔ ተገለጸልኝ። እርሱ እንደተነሳም ብነግራቸው አይሁድ ግን አላመኑኝም። ወደ መቃብሩም ሄድን። የተገነዘባቸው መግነዞችንም ተቀምጠው አገኘን። በሞተ ሰውም ላይ አኖርናቸው። ሰውየውም ድኖ እስካሁን በሕይወት አለ። እንዲሰቅለውም የላከው መስፍን አሁን ወደ አንተ ሲመጣ የተደረገለትን በላዩ ያለውን ፈውስ ታያለህ። መግነዞቹ ብቻ በነኩት ጊዜ አስቀድሞ እንደነበረች ሁና ዓይኑ ድናለችና ሌሎች ብዙ በሽተኞች ዳኑ። ይህ ሁሉ የሆነው በመቃብሩ ውስጥ ነው። በዚህም ነገር መስፍኑ ምስክር ነው። እኔም ታዛዥ ጲላጦስ ከኢየሩሳሌም ሰዎች ሁሉ ታማኝ ነኝ። ከሀገሩ ሁሉ የፋሲካውን በዓል ለማክበር ከአሕዛብ ውስጥ የመጡ ይህን ወደ አንተ የጻፍኩትን ሁሉ አይተዋል። አሁንም ወንድሜና ወዳጄ ሄሮድስ ሆይ፣ በራሳችን ላይ እናልቅስ፣ የእግዚአብሔር ልጅ ስለሰቀልነው እጹብ ድንቅ የሆነ ኃጢአትና ድፍረትን ሰርተናልና። አሁንም ወንድሜ ሆይ ይህ ሁሉ ወደ አንተ የጻፍነው የታመነ ነው። በእግዚአብሔር ቸርነት ደህና ሁን። ይህችን መልእክት ከጲላጦስ ዘንድ ወደ ሄሮድስ አደረሱለት። ተቀብሎም ባነበባት ጊዜ እጅግ ደስ አለው። ከዚህም በኋላ አይሁድ ሄሮድስ ወዳለበት ወደ ገሊላ በማለዳ ገስግሰው ሄዱ። ልብሳቸውንም ቀደው በራሳቸው ላይ አመድ ነስንሰው እንዲህ ብለው ጮኹ። ይህ ጲላጦስ የተባለ እንግዳ የግብፅ ሰው ስለሞተው ኢየሱስ ኢየሩሳሌምን ሊያጠፋ የሙሴንም ሕግ ሊለውጥ ይወዳል። የንጉሡንም ገዥነት አላሰበም። ከብዙ ዘመናት በፊት የሠራነውን የማኅበር ቤታችንን አፈረሰ። እንዲሁም የሊቀ ካህናቱን ቤት አፍርሶ ከዚያ የነበረውን የቤተ መቅደሱን ዕቃ ወሰደ። አሁንም ፍርድ ልታይልን የማትችል ከሆነ እኛ ወደ ታላቁ ንጉሥ እንሄዳለን አሉ። የአይሁድንም ጩኸታቸውን እጅ መንሻ ብለው ያመጡለትንም ወርቃቸውን ባየ ጊዜ ጌታ ኢየሱስ ክርስቶስን እጅግ ይጠላው ነበር። መማለጃም አስቀድሞ ከእነርሱ ስለተቀበለ ወደ ጲላጦስ በተንኮል እንዲህ ብሎ ጻፈ። ወንድሜ ወዳጄ ጲላጦስ ሆይ፣ እነሆ መልእክትህን ተቀብዬ ኢየሱስን ከሰቀሉት ከአይሁድ ጋር አንድ ሆነ ያደረክበትንም አነበብኩት። ከሙታንም ተለይቶ እንደተነሳ በሰማው ጊዜ በቃልህ አመንኩ። ወንድሜ ጲላጦስ ሆይ፣ ከእኔ ይልቅ አንተ እጅግ ምስጉን ነህ፣ ከሙታን በተነሳ ጊዜ አይተሃልና በቃልህም አመንኩ። ወንድሜ ጲላጦስ ሆይ፣ እኔ ግን ትንሣኤውን አይ ዘንድ አልታደልኩም። አንተ ግን ወዳጄ ከእኔ ጋር የወንድምነት ፍቅርህን አድርገህ መግነዙንና ከሙታን የተነሳውን ሰው ላክልኝ፣ ወንድሜ ሆይ አይቼ እንደ አንተ ደስ ይለኝ ዘንድ የሚል ነው። መልእክቱም ወደ ኢየሩሳሌም ደርሶ ለመኮንኑ ለጲላጦስ ሰጡት። እርሱም እጅግ ደስ አለው። የጌታችን የኢየሱስ ክርስቶስን መቃብር ሲጠብቁ የነበሩ ትንሣኤውንም በእውነት ያዩና ምስክር የሆኑ በስቃይም ቦታ ሳሉ እንደተነሳ ያመኑበትን አራቱን ወታደሮች ጠርቶ ዓይኑ የበራችለትንን መስፍኑንና ከሙታን የተነሳውን ወንበዴ አመፀኛ ሄሮድስ ወዳለበት ወደ ገሊላ ላካቸው። አይሁድ ግን ቀደም ብለው ለሄሮድስ ጭፍሮች ብዙ ገንዘብ ሰጧቸው። ሄሮድስ እንዳዘዛቸው መስፍኑንና ጌታ ኢየሱስ ክርስቶስን ከሞት ያስነሳውን ወንበዴውም በስውር ይገድሏቸው ዘንድ። አይሁድ እንደ ጌታ በጦር ያልወጋህ እኛ ሰነፎች ነን። አይሁድም እንደ ጌታ በጦር ያልወጋንህ እኛ ሰነፎች ነን ብለው ሁለቱንም አንገታቸውን ቆረጧቸው፣ ስጋቸውንም ሸሸጉ። አራቱን ጭፍሮች ከሞት በተነሳው በጌታ በኢየሱስ ክርስቶስ እንዳያምኑ ማሉላቸውና ለቀቋቸው። የወንበዴው ነፍስ ግን በጌታ ትንሣኤ ካመነው ከመስፍኑ ነፍስ ጋር ብርህት ደመና ዳግመኛ አንድ ጊዜ ተሸከመቻት። ጲላጦስ ከአልጋው ላይ ተቀምጦ ከሚስቱ ከአብሮቅላ ጋር የእግዚአብሔርን ልዕልና ሲነጋገር ወደ አየር አመጠቀቻቸውና ወደ ጲላጦስ ቤት አደረሰቻቸው። ሁለቱም በጌታ ትንሣኤ ደስ ብሏቸው ሳሉ ጲላጦስ ሆይ፣ ጲላጦስ ሆይ፣ በዚህ ክብር ውስጥ ያሉትን በዚህ ደመና ላይም ተቀምጠው ወደ ገነት የሚወስዷቸውን እነዚህን ነፍሳት ታውቃለህን? የሚል ቃል ከደመና ውስጥ ወደ እነርሱ መጣ። ይህም ከሙታን የተነሳው የሄሮድስ ጭፍሮች ከመስፍኑ ጋር በመንገድ ሸምቀው የገደሉት የወንበዴውና የመስፍኑ ነፍሳት ናቸው። እንዲሁም ደግሞ በሮሜ ከተማ የአንተንም ራስ ስለ ጌታችን ትንሣኤ ይቆርጡሃል፣ ነፍስህንና የሚስትህን ነፍስ ወደ ኢየሩሳሌም ሰማያዊት ይወስዳሉ። በዚህም ክብር አምሳል በደመና ውስጥ ይሸከሟችኋል። ጲላጦስ ሆይ ልብህን በሃይማኖት አጽና፣ እነሆ ዕድል ፈንታህን ከዕፀ ሕይወት አዘጋጅቶልሃል። ይህንንም ነገር ለጲላጦስ ተናግሮ የተናገረውም ቃል ከእርሱ ተሰወረ፣ ወደ ገነትም ሄደ። ጲላጦስም በተንኮል ሸምቀው እንደገደሏቸው አውቆ ስለ ጌታችን ትንሣኤም ራሱን እንዲቆርጡት በሰማ ጊዜ እጅግ ደስ አለው። ስለ ጌታችን ኢየሱስ ክርስቶስም መግነዞችም በጲላጦስና በሄሮድስ መካከል ታላቅ ጸብ ሆነ። መግነዞቹም ወደ ሰማይ ተወስደዋልና። ሄሮድስም በወንድሙ በፊልጶስ ነገር እንደሰራበት በጲላጦስም ነገር በመስራት ንጉሥ የለኝም አለ ብሎ ጽፎ ወደ ንጉሥ ቄሳር ላከ። ሕዝቡ ሁሉ ይሰናበቱ ዘንድ ይህ ነገር ይበቃኛል ይጠቅማኛልና። እነሆ ስለ ልጇ ሞትና ትንሣኤ አዛኝና ጣዕም ያለውን ስለ ልቅሷ የደረስነውን የድንግልን ድርሰት ፈጸምን። ይቆየን።